ጤና ይስጥልን የማህበራዊ ገጻችን ተከታታዮች፣ ከአማራ ብዙኃን መገናኛ ድርጅት የታህሳስ 14 2012 ዓ.ም የዕለቱን ዜናዎች እናቀርባለን። ኃይሉ ማሞ አብሬያችሁ ቆይታ አደርጋለሁ። የአማራ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን በቡሬ የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ዙሪያ ከአጋርና ከባለድርሻ አካላት ጋር ተወያየ። በባህር ዳር በተደረገው ውይይት በምዕራብ ጎጃም ዞን ቡሬ ከተማ አስተዳደር እየተገነባ ያለውን የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክና በደቡብ ምዕራብ አማራ በግንባታ ላይ ባሉ ሰባት የገጠር ሽግግር ማዕከላት የግንባታ አፈጻጸምና ቀጣይ መከናወን የሚገባቸው ተግባራት ላይ መክረዋል። የክልሉ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ደሴ አሰሜ ባቀረቡት የውይይት መነሻ የቡሬ የተቀናጀ የግብርና ምርቶች ማቀነባበሪያ ፓርክ የግንባታ አፈጻጸም 80% መድረሱን አስታውቀዋል። በተያዘው ዓመት ግንባታው ተጠናቆ ለአገልግሎት ዝግጁ እንደሚሆንም ተናግረዋል። እንደ አቶ ደሴ ንግግር አራት ባለሀብቶች በኢንዱስትሪ ፓርክ ቦታ ተረክበው ግንባታ እያከናወኑ ይገኛሉ። ግንባታው የተጠናቀቀው የዘይት ፋብሪካ በመጪው ጥር ስራ ይጀምራል። በተጨማሪም 10 ባለሀብቶች በእንስሳትና እንስሳት ተዋጽኦ፣ በአትክልትና ፍራፍሬ፣ በጥራጥሬና ቅባት እህሎች ለመሰማራት ጥያቄ ማቅረባቸው ተነግሯል። ለግብርና ምርት ደረጃ በማውጣት፣ በማጣራት፣ ደረጃ በመስጠትና በማሸግ ለኢንዱስትሪዎች የሚያቀርቡ ሰባት የገጠር ሽግግር ማዕከላት እየተገነቡ መሆኑንም ተገልጿል። በእነዚህ ውስጥም በሞጣ እየተገነባ ያለው ማዕከል 85% መድረሱንና በተያዘው ዓመት እንደሚጠናቀቅ ተጠቁሟል። የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ግንባታ በመጠናቀቅ ላይ ቢሆንም የኤሌክትሪክ ኃይል አቅርቦት አሁንም ስጋት ሆኖ ቀጥሏል። የኃይል አቅርቦት ማሟላት የነበረበት የፓርኩ ግንባታ ሲጀምር ቢሆንም የፌዴራል መንግስት ምንም አለመስራቱ ነው የተነገረው። Substation እንዲገነባና መስመር እንዲዘረጋ የክልሉ መንግስት በተደጋጋሚ ጥያቄ ማቅረቡና የተሰጠው ምላሽ አለመኖሩ ነው የተነገረው። በውይይቱ ተሳታፊዎች በስፋት የተነሳው ስጋት ደግሞ የግብይት እጥረት ነው። ኢንዱስትሪ ፓርኩ ወደ ስራ ሲገባ በዓመት 824,476 ሜትሪክ ቶን የግብርና ምርቶች ይጠቀማል። በዚህ ጊዜ ባለው ምርት ፍላጎቱን ማሟላት እንደማይችል በማንሳትም የግብርና ተቋማትና የምርምር ማዕከላት ትኩረት ሰጥተው መስራት እንደሚገባቸው አስተያየቶች ተሰጥተዋል። በሌላ በኩል ደግሞ በምክትል ርዕሰ መስተዳደር ደረጃ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ መላኩ አለበል በቂ ግብዓት መኖሩን በጥናት መረጋገጡን ገልጸዋል ሲል ባልደረባችን ደጀኔ በቀለ ዘግቧል። ከግል የከፍተኛ ትምህርት ተቋማት ተመርቀው በተለያዩ የመንግስት መስሪያ ቤቶች የተቀጠሩ ሰራተኞች ህጋዊ መሆን አለመሆናቸውን የማረጋገጥ ኃላፊነቱን የተመረቁበት ተቋም ወይም ደግሞ ተመራቂዎቹ እንዲወስዱ የማድረግ እርምጃ እንደሚወስድ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አስታወቀ። ህጋዊ ፍቃድ ሳይኖራቸውና አስፈላጊውን ቅድመ ሁኔታ ሳያሟሉ ተማሪዎች እያስመረቁ ያሉ የግል ከፍተኛ ትምህርት ተቋማት እውቅናና ክህሎት በቂ ባለመሆኑ በሀገር ላይ ከፍተኛ ጉዳት እያደረሰ እንደሚገኝ ኤጀንሲው ገልጿል። በማንኛውም ተቋም የሚሰጡ የከፍተኛ ትምህርት ስልጠናዎች ደረጃቸውን የጠበቁ፣ አግባብነትና ጥራት ያላቸው መሆናቸውን ማየት፣ የከፍተኛ ትምህርት ስልጠናዎችን ከሀገሪቱ ኢኮኖሚ፣ ማህበራዊና ሌሎች አግባብነት ያላቸው ፖሊሲዎች ጋር መገናዘባቸውን ማረጋገጥ፣ በተቋቋሙበት አዋጅ መሰረትና አግባብነት ባላቸው ህጎች መሰረት ለኤጀንሲው የቀረበው የእውቅና ወይም ደግሞ የእድሳት ፍቃድ ጥያቄ መርምሮ ለሚኒስትሩ የውሳኔ ሀሳብ ማቅረብና ተቋማት ያሉበትን ሁኔታና ደረጃ ለህዝብ በተለያዩ መንገዶች ማሳወቅ ከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ስልጣንና ተግባራት መካከል ዋና ዋናዎች ናቸው። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዋና ዳይሬክተር ዶክተር አንዱዓለም አድማሴ ወደ ከፍተኛ ትምህርት ተቋማት የሚቀላቀሉ ተማሪዎች ተመርቀው ከወጡ በኋላ በሚፈልጉት መስክ ተሰማርተው ሀገራቸውንና ራሳቸውን እንዲጠቅሙ የስልጠናው ጥራትና አግባብነት አስፈላጊ መሆኑን ተናግረዋል። እንደ ዶክተሩ ገለጻ ህጋዊ ፍቃድ ሳይኖራቸውና አስፈላጊውን ቅድመ ሁኔታዎች ሳያሟሉ እያስተማሩና እያስመረቁ ያሉ የግል ከፍተኛ ትምህርት ተቋማት ለምሩቃን የሚሰጡት እውቅና እንዲሁም ክህሎት በቂ ባለመሆኑ በሀገር ላይ ከፍተኛ ጉዳት እያደረሱ ነው ብለዋል። ባልደረባችን በለጠ ታረቀኝ ከአዲስ አበባ እንደዘገበው የኢትዮጵያ ሳተላይት በቀጣይ 2 ወራት ውስጥ በተባበሩት መንግስታት ድርጅት ይመዘገባል ተባለ። በሚቀጥሉት 2 ወራት ኢትዮጵያ ያመጠቀችው ETRSS 1 ሳተላይት በተባበሩት መንግስታት ድርጅት እንደሚመዘገብ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ገልጿል። በአሁኑ ወቅት ሳተላይቷ ምህዋሯን ይዛ በመልካም ሁኔታ ላይ እንደምትገኝም መግለጫው አስታውቋል። በቀጣይ ጥቂት ቀናት ውስጥ ደግሞ ሳተላይቷ ወደ ዋናው ስራዋ ትገባለች ተብሎ ይጠበቃል። ሀገሪቱ በሚቀጥሉት 15 ዓመታት ወደ 10 ሳተላይቶች በማምጠቅ ዋነኛ ሚና ለመጫወት ታልሟል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል።
መገናኛ ብዙኃን ለዲሞክራሲ ስርዓት መጠናከር የሚጠበቅባቸውን ያክል እየተወጡ እንዳልሆነ ተገለጸ። መገናኛ ብዙኃን የዲሞክራሲ ስርዓት መጠናከር ላይ የሚጠበቅባቸውን ያክል እየተወጡ እንዳልሆነ የኢትዮጵያ ብሮድካስቲንግ ባለስልጣን ያስታወቀው። ህብረተሰቡን ከሚነጣጥሉ ጉዳይ ይልቅ አንድነትን በሚያጠናክሩና በሚያቀራርቡ ጉዳዮች ላይ መገናኛ ብዙኃን ዝቅተኛ ሚና እንደነበራቸው የኢትዮጵያ ብሮድካስቲንግ ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ተናግረዋል። በተለይ እንደ ሀገር የሚታዩ ግጭቶችን ለመፍታት ዋነኛ ምክንያቶችና መፍትሄዎቻቸው ላይ በቂ ጥናት ባለመደረጉ ችግሩ እየተስፋፋ እንደሚገኝም አክለዋል። ቱሪዝም ኢትዮጵያ ሀገሪቱ ካሏት የቱሪዝም መስህቦች ጋር ተመጣጣኝ ገቢ እንድታገኝ ለማድረግ ትኩረት ሰጥቶ እየሰራ መሆኑን አስታወቀ። የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ ኢትዮጵያ ካሏት የቱሪዝም መስህቦች ጋር ተመጣጣኝ ገቢ እንድታገኝ ለማድረግ እየተሰራ ነው ብለዋል። ይሁን እንጂ በዘርፉ ያጋጠመው የገንዘብ እጥረት የማስተዋወቁን ስራ ፈታኝ እንደሚያደርገውም አስረድተዋል። ዋና ዳይሬክተሩ ኢትዮጵያ እንደ በርካታ የአፍሪካ ሀገራት ጎብኚዎችን መሳብ አለመቻሏንም እንደ ክፍተት አንስተዋል። የገበያና የማስተዋወቅ ስራ ለመስራት የጠንካራ ተቋማት ግንባታ ችግር፣ ለዘርፉ ልዩ ትኩረት አለመስጠት፣ የመዳረሻ የመሰረተ ልማት ደረጃ በተገቢ ሁኔታ አለመሟላት፣ ያልተፈቱ የተቋማት ተልዕኮ እንዲሁም ደግሞ በየጊዜው የሚስተዋሉ የሰላምና ደህንነት ስጋቶች ምክንያት መሆናቸውንም አንስተዋል። በተለይም ለዘርፉ የተመደበው የገንዘብ መጠን ማነስ ዘርፉን ለማስተዋወቅ በሚደረገው ጥረት ላይ አሉታዊ ተጽዕኖ መፍጠሩን ተናግረዋል። ሌሎች የአፍሪካ ሀገራት ለዘርፉ ልዩ ትኩረት ሰጥተው በመንቀሳቀሳቸው ከኢትዮጵያ በተሻለ ገቢ እንደሚያገኙም አንስተዋል። የሚስተዋለውን ችግርና የቱሪዝም ፍሰቱን ለመጨመር ከሌሎች ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ዋና ዳይሬክተሩ አስረድተዋል። ኢትዮጵያ በቀጣይ 15 ዓመታት 10 ሳተላይት እንደሚኖራት ተገለጸም። ኢትዮጵያ በቀጣይ 15 ዓመታት ውስጥ 10 ሳተላይቶች እንደሚኖሯት የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት አስታውቋል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ሰለሞን በላይ ተቋሙ በቀጣይ 3 ዓመታት ውስጥ ከያዛቸው ፕሮጀክቶች ዋነኛው የኮሚኒኬሽን ሳተላይት ፕሮጀክት፣ የከፍተኛ መሬት ምልከታ ሳተላይት ፕሮጀክት እንዲሁም ደግሞ የሳተላይት መገጣጠሚያ ፋብሪካና ፍተሻ ማዕከል ግንባታ ፕሮጀክት እንደሆኑ አስረድተዋል። በቀጣይ 15 ዓመታት ኢትዮጵያ 10 ሳተላይት እንደሚኖራትም ተናግረዋል። ኢትዮጵያውያን ከስፔስ ቴክኖሎጂ ጋር ማስተዋወቅ፣ በሳተላይት ቴክኖሎጂ ልምምድ ካዳበሩ ሀገራት የእውቀት ሽግግር ማድረግ እንዲሁም ደግሞ ኢኮኖሚያዊ ጠቀሜታን የማስጠበቅ ተልዕኮ በመሰነቅ ከ3 ዓመታት በፊት የተጀመረው ፕሮጀክት አሁን ስኬት እያስመዘገበ ነው ብለዋል ዋና ዳይሬክተሩ። 70 ኪሎ ግራም የምትመዝነው ሳተላይት በአሁኑ ሰዓት ምህዋሯ ላይ የምትገኝ ሲሆን በቀን አራት ጊዜ በምልከታ መረጃ ደህንነቷን ማረጋገጥ እንደተቻለና በጥቂት ቀናት ውስጥም ተልዕኳን እንደምትጀምር የሳተላይት ምርምር ልማትና ኦፕሬሽን ዳይሬክተር አቶ ይልቃል ጫኔ ተናግረዋል። የህዳሴው ግድብ የሶስትዮሽ ውይይት በድርቅ ወቅት በሚኖረው የውሃ አስተዳደር ላይ ያተኮረ እንደነበር ተገለጸ። የውሃ መስኖና ኤነርጂ ሚኒስቴር ታህሳስ 11ና 12 ቀን 2012 ዓ.ም በሱዳን ካርቱም የተካሄደውን የሶስትዮሽ ውይይት አስመልክቶ መግለጫ ሰጥቷል። ሚኒስትሩ በመግለጫው እንዳመለከተውም በካርቱም የኢትዮጵያ፣ ሱዳንና ግብጽ የሶስትዮሽ ውይይት በግድቡ ነባር ስድስት ዋና ዋና የድርድር ይዘቶች ዙሪያ ተካሂዷል። የግድቡን የውሃ ሙሌት የማስተባበርና መረጃ የማወቅ የመተግበሪያ ስልቶች እንዲሁም ከ4 እስከ 7 ዓመታት የሚኖረው የውሃ ሙሌት ሂደት ከመወያያ ጉዳዮች ተጠቃሾች ናቸው። በውይይቱ በዋናነት የታየው ልዩነት በድርቅ ጊዜ የሚኖረው የውሃ አስተዳደር በሚመለከት መሆኑን በመግለጫው ተመላክቷል። ተፈጥሯዊ ፍሰቱን መጠበቅ ተብሎ በግብጽ የሚነሳው ሀሳብ የኢትዮጵያን ውሃን የመጠበቅ መብት የሚገድብ ስለሆነ ሀረጉ እንዲወጣ ኢትዮጵያ መጠየቋ ተገልጿል። አንቀጽ 10 የሚባለውን የመርህ ስምምነት ለመፈጸም የሶስቱ ሀገራት ስምምነት ያስፈልጋል። በእነዚህና በቀሪ ጉዳዮች ላይ ጥር መጀመሪያ በአዲስ አበባ ውይይት ይደረጋልም ተብሏል። ባልደረባችን ጽዮን አበበ ከአዲስ አበባ እንደዘገበች። ከውጭ በቡሩንዲ የደረሰው የመሬት መንሸራተት አደጋ የ15 ሰዎች ሕይወት መቅጠፉ ተሰማ። አደጋው የደረሰው በቡሩንዲ መዲና ቡጅምብራ ከተማ ነው። የአደጋው መንስኤ ለሰዓታት የጣለው ከባድ ዝናብ መሆኑን የከተማዋ ከንቲባ ፍሬድ ቦኒምባ ማብራሪያ ሰጥቷል። የመሬት መንሸራተቱ የ15 ሰዎች ሕይወት መቅጠፉንም ተናግረዋል። ባሳለፍነው እሁድ በቡጅምብራ ሰሜናዊ አቅጣጫ ተመሳሳይ አደጋ ደርሶ 30 የሀገሪቱ ዜጎች ጉዳት እንደደረሰባቸውም ከንቲባው አረጋግጠዋል። ቅዳሜና እሁድ የነበረው ከባድ ዝናብ ያስከተለው የመሬት መንሸራተት ቢያንስ የ15 ሰዎች እንደቀጠፈና አደጋው በመኖሪያ ቤቶች ላይ ጉዳት ማድረሱም ተረጋግጧል። የቡሩንዲ ባለስልጣናት በበኩላቸው በዚህ ወር መጀመሪያ ላይ ቢያንስ 28 ሰዎች በመሬት መንሸራተት ሕይወታቸውን ማጣታቸውን ተናግረዋል። አድማጮቻችን፣ የዕለቱ ዋና ዋና ዜናዎች እኒህን ይመስላሉ። ጤና ይስጥልን።